የተከበሩ ኦቦ ሬድዋን የኢፌዴሪ ውጭ ጉዳይ ሚኒስቴር ሚኒስቴር ዴታ፣ የተከበሩ እና ጀግናው ጀነራል መሐመድ፣ ለመከላከያ ካሁን በኋላ ጀነራል፣ 50 አለቃ፣ ሻለቃ ብቻ አንልም። ከፊታችሁ ጀግና የሚለው መጨመር አለበት። ቢያንስ ካሁን በኋላ ኦቢኤን ጀግና የሚል ሳይጨምር የመከላከያ ዜና አይሰራም። ኦሮሚያ ክልልም ጀግና ሳንል አንጠራም ማለት ነው። ጀግናው ጀነራል ይልማ መርዳሳ፣ ጀግናው ጀነራል ብርጌደር ጀነራል ኩማ፣ የተከበሩ ዶክተር ድንቁ፣ የተከበራችሁ የሚዲያ አመራሮች፣ የኦቢኤን ሰራተኞችና ኃላፊዎች፣ አባገዳዎች፣ ከሁሉ አስቀድሜ እንኳን ለዚች ቀን አደረሰን፣ እንኳን ፈጣሪ ረዳን። አገራችን ኢትዮጵያ የገጠማትን ትልቁ አደጋ የክደት አደጋ፣ የባንዳነት ተግባር በመከላከያ ሰራዊታችን ላይ፣ በኢትዮጵያችን ላይ፣ በሉዓላዊነታችን ላይ የተፈጸመውን ከፍተኛውን አደጋ በመመከት እና የተጋረጠውንም አደጋ በማስቀረት ጀግና መከላከያ ሰራዊታችን ለከፈለው መስዋዕትነት፣ ላስገኘው ጀግንነት፣ ኢትዮጵያና ኢትዮጵያዊነትን ስለታደገልን ለሰራዊታችንን ያለንን ከፍተኛ አድናቆት በራሴና በኦሮሚያ ክልላዊ መንግስት ስም ልገልጽ እወዳለሁ። በዚህ ውጊያ ውስጥ ውጊያው ህዝባዊ እንዲሆን፣ ህዝባዊ ያልሆነ ጦርነት ማሸነፍ ስለማይቻል በዚህ ተግባር ውስጥ ትልቁ ስራ የሚዲያ ስራ ነው። የህዝብ ግንኙነት ስራ ነው። በዚህ ስራ ውስጥ ሰክሬታሪያቱን በመምራት ያላችሁ ኮሚቴዎች አመራር በመስጠት፣ ሚዲያዎች ደግሞ ኢቢሲ፣ ፋና፣ ዋልታ፣ አዲስ ቲቪ፣ ኢዜአ፣ አማራ ቲቪ እንዲሁም ኦቢኤን ከፍተኛ መስዋዕትነት በመክፈል የጦርነት ግንባሩን በፕሮፓጋንዳና በሚዲያ እና ኮሚኒኬሽን ግንባር የነበረውንም ጦርነት በመምራት ከፍተኛ ድል ስላስመዘገባችሁ፣ ትኩስ መረጃ እንዲደርስ የነበረው የውሸት ወሬና ጠላት አገራችንን ለማተራመስ የነበረውን ፍላጎት በማስቀረት ከፍተኛ ስራ ስለሰራችሁ በራሴና በኦሮሚያ ክልላዊ መንግስት ስም ላመሰግናችሁ እወዳለሁ። ኦቢኤን ከትንሽ ተነስቶ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ በዛ ወቅት ሲጀመር የኦሮሚያ ክልላዊ መንግስት ፕሬዝዳንት የነበሩት አባዱላ የነበሩ አመራሮች ሁሉ ተቀናጅተው በስንት ጦርነት ውስጥ፣ በስንት አፈና ውስጥ ኦቢኤንን ለረጅሙ ትግል፣ ኦቢኤንን ለኦሮሞ ሕዝብ፣ ለሁሉም የኢትዮጵያ ብሔር ብሔረሰቦች፣ ለአጠቃላይ ለሀገራችን፣ ለእኩልነት፣ ለነጻነት፣ ለወንድማማችነት፣ ለአንድነት እንዲተጋ አልመው በመመስረት ዛሬ ኦቢኤን ቅድም እንደተገለጸው ትንሽቷ ኢትዮጵያን እየመሰለ የኢትዮጵያን ብሔር ብሔረሰቦች ቋንቋ፣ ኢትዮጵያዊ ማንነትን አጠቃላይ ከጫፍ ጫፍ በመግለጽ በማስተማር ከፍተኛ ስራ እየሰራ ነው ያለው። ኦቢኤን ዛሬ ባለ ሁለት ቻናል ሚዲያ ነው። ኦቢኤን አለ፣ ኦቢኤን ሆርን አፍሪካ አለ። በአጭር ጊዜ ውስጥ ዝግጅቱ እየተጠናቀቀ ነው ያለው። ኦቢኤን ጋሜ የሚባል ሶስተኛው ቻናል ህፃናት ላይ ብቻ የሚሰራ፣ ህፃናት በባህል፣ በቋንቋ፣ በማንነት፣ በስነ ምግባር ተኮትኩቶ እንዲያድጉ፣ ራሳቸውን እንዳይረሱ ለማድረግ፣ መጪውን ትውልድ ለማዘጋጀት የሚረዳ ሚዲያ እያቋቋመ ይገኛል። ይህንንም በአጭር ጊዜ ውስጥ ወደ ተግባር እናስገባለን። ከዛ ውጪ የራሱ በአፍሪካ የመጀመሪያው የሆነው የሚዲያ ኮምፕሌክስ ኦቢኤን እያስገነባ ነው ያለው። የኦሮሚያ ክልላዊ መንግስት ከተመሰረተበት ጊዜ ጀምሮ ያለውን ነገር ሁሉ እያፈሰሰ ያለው ኦቢኤን ላይ ነው። ይሄ ወደፊትም ተጠናክሮ ይቀጥላል። ቅድም ዝናቡና አዲሱን እንዳሉት ሳይሆን ለአምባሳደር ሬድዋን እንዳስጨበጡት ሳይሆን የኦሮሚያ ክልላዊ መንግስት ያለውን ነገር ሁሉ ዘግቶ አንዱ ትልቁን አቅሙን እያፈሰሰበት ያለው ኦቢኤን ነው። የምንኮራበትም ትልቅ ሸክም ተሸክሞም ያለ ሚዲያ ኦቢኤን ነው። የኦቢኤን ሰራተኞችና አመራሮች የታደላችሁ ናችሁ። ይሄ ሚዲያ እያገለገላችሁ ስላላችሁ። በዚህ ኦፕሬሽን ውስጥ ግንባር ላይ ለተሰለፉት ጋዜጠኞች፣ ባለሙያዎች የኦሮሚያ ክልላዊ መንግስት ተቋሙ ካደረገው ውጪ ትንሽዬ ነች፣ አዲሱ እንዳለው አይደለም፣ 3 ሚሊዮን ብር ሽልማት አቅርበናል። ይሄ በጣም ያንስባቸዋል። ወደፊት እየጨመርን እንሄዳለን። ተጨማሪ ድል ስታመጡ፣ ቀጣዩ ድል የምታመጡት ጦርነት በመዘገብ ሳይሆን ልማት፣ እኩልነትን፣ ዲሞክራሲን በመዘገብ ተጨማሪ ጀግኖችን እናፈራለን። በዚህ ግንባር የተሳተፋችሁ እናንተ ጀግኖቻችን ናችሁ። የእኛ ስለሆናችሁ በጣም ኮርተንባችኋል። በራሴና በኦሮሚያ ክልላዊ መንግስት ስም እንዳመሰግናችሁ ይፈቀድልኝ። ጀግና የሌለው ማህበረሰብ ማህበረሰብ አይሆንም፣ አገር አይሆንም፣ ህዝብ አይሆንም። የጀግና ውሎ የህዝብ ታሪክ፣ የሀገር ታሪክ ይሆናል። ጀግና ደግሞ በሁሉም ምዕራፍ ነው። ኢትዮጵያ ሀገራችን ባለፉት ዘመናት በብዙ መስክ ሉዓላዊነትን በማስከበር፣ የሀገር ህልውናን በመጠበቅ ብዙ ጀግኖችን አፍርታለች። ብዙ ድሎችም ተመዝግበዋል። ድሎቹ ሁሉ ጎደሎ እንዲሆኑ ያደረገው አገራችን አሁንም ሶስት መሰረታዊ ነገሮች ስለሚጎሏት ነው። አንደኛው በኢኮኖሚ አሁንም ጥገኛ ስለሆን ነው። አሁንም ረሃብ፣ ጉስቁልና፣ ከፍተኛ የሆነ ድህነት ስላለ ነው። ይሄንን መርተው፣ ይሄንን ሰርተው፣ ይሄንን ታሪክ የሚቀይሩ ጀግኖች ኢትዮጵያኖች ካልመጡ በስተቀር ኢትዮጵያዊነት ሙሉ ሊሆን አይችልም። ጀግንነታችን ሙሉ ሊሆን አይችልም። በጦር አውደ ውጊያ፣ በአድዋ፣ በማይጨው፣ በካራማራ፣ በመተማ በተከፈለው መስዋዕትነት ብቻ እዛ ስር ተደብቀን መኖር አይሆንም። እሱም ድላችን ነው። እሱም ያሸነፍንበት ነው። ነገር ግን ትልቁ አውደ ውጊያ ህዝባችንን ከጥገኝነት፣ ህዝባችንን ከልመና የማውጣት፣ ራስን በኢኮኖሚ ራስን የመቻል፣ ከጥገኝነት ነፃ ወጥተን ከተቃራኒዎቻችን እኩል መቆም የምንችል፣ ዓለም ላይ ተወዳዳሪ መሆን እንድንችል አንዱ ትልቁ አውደ ውጊያና ጀግንነት የሚጠይቀው የኢኮኖሚ ስራ ነው። ሁለተኛው እውቀትና ቴክኖሎጂ ነው። በእውቀት በቴክኖሎጂ ዓለም ላይ ተወዳዳሪ ካልሆን በስተቀር፣ ከዓለም ጋር መራመድ እስካልቻልን ድረስ የምንፈልገውን አገር፣ ምንፈልገውን ማህበረሰብ፣ ምንፈልገውን አገር ሊኖረን አይችልም። ሶስተኛና መሰረታዊው ጠንካራ ስርዓት መገንባት ነው። ያለፉ ስርዓቶች ኢትዮጵያንና ኢትዮጵያዊነትን መመጠን ስላቃታቸው ፈርሰዋል። አሁንም ኢትዮጵያንና ኢትዮጵያዊነትን የማይመጥን ስርዓት ይፈርሳል። ኢትዮጵያ አንዱ የሚያኮርፍባት፣ አንዱ የሚደሰትባት ሳትሆን፣ አንዱ የሚታይባት፣ አንዱ የሚደበቅባት ሳትሆን፣ ሁሉም የሚታዩባት፣ ሁሉም የሚደምቁባት፣ ሁሉም የሚከበሩባት፣ ሁሉም እኩል ባለቤት የሚሆኑባት አገር እውን ማድረግ፣ ስርዓት መገንባት የህልውና ጉዳይ ነው። እነዚህ ሶስቱ ነገሮች ላይ መሰረታዊ የሆኑ ነገሮች ስላልሰራን ነው አገራችን ከአዙሪት ውስጥ መውጣት ያቃታት። ባለፉት ዓመታት፣ ባለፉት አስርተ ዓመታት ኢትዮጵያ ከአንዱ ጦርነት ወደ አንዱ ጦርነት በአዙሪት ውስጥ ነው የቆየችው። አሁንም ጀግና መከላከያ ሰራዊታችን ባመጣው ድል እየተኮፈስን የምንሄድ ከሆነ ውድቀታችን ከፊታችን ነው ያለው። ይሄ ድል ድል ሊሆን የሚችለው፣ ከትላንትናው ነገር ውስጥ ሊያወጣን የሚችለው፣ የትላንትናው ነገር ላይ ተቸክለን በሱ በመደሰት፣ ከበረው በመምታት ወይ ደግሞ በሱ በመቆዘም በመቆም አይደለም። እሱን ካደረግን ቆመን ነው የምንቀረው። እሱን ካደረግን ተሸናፊዎች ነው የምንሆነው። ይሄንን ድል መንከባከብ የምንችለውና ኢትዮጵያ ከዚህ አዙሪት ውስጥ እንድትወጣ ማድረግ የምንችለው ጠንክረን በሁሉም መስክ፣ በኢኮኖሚው አገራችን ራሷን እንድትችል፣ ተወዳዳሪ የሆነ ኢኮኖሚ እንዲኖራት፣ በቴክኖሎጂና በእውቀት ተሻጋሪ ነገር እንዲኖራት፣ ከዓለም ተርታ እንድትሰለፍ፣ ከሁሉ በላይ ደግሞ ለዚህ መሰረት የሆነው ኢትዮጵያዊነትና ኢትዮጵያን የሚመጥን ስርዓት፣ በውስጡ አኩራፊ የሌለ፣ በውስጡ ቁስል የሌለ፣ ሁሉን የሚመስል፣ ሁሉን የሚያሳይ ስርዓት መገንባት። ይህን ያላደረገ ሁሉ ተሸንፎ ወጥቷል። ከመንገዱ ተገፍትሮ ወጥቷል። ኢትዮጵያዊነት ገፍትሮ አውጥቶታል። ኢትዮጵያዊነት የማይመጥን አስተሳሰብ፣ ሁሉን ኢትዮጵያዊነትን የማይገልጽ ስርዓት ተገፍትሮ ወጥቷል። አሁንም ይህንን የማይመጥን ስርዓት ተገፍትሮ ይወጣል። ይህን የማድረግ ኃላፊነት አለብን። በዚህ ውስጥ ኦቢኤንም ሁሉም ሚዲያ ግንባር ቀደም ኃላፊነት አለባችሁ። ተራማጅ አስተሳሰብ፣ ህዝባዊ አስተሳሰብ፣ ሰው እንዲተጋ እንዲሰራ በማድረግ። የኦቢኤን ተቺዎች ኦቢኤንን የበቆሎ ሚዲያ ይሉታል። እንደዚህ በማለታቸው በጣም ደስታ ይሰማኛል። ምክንያቱም ኦቢኤን የበቆሎ ቴሌቪዥን ስለሆነ፣ ምክንያቱም ህዝባችን ከ80% በላይ በእርሻ በግብርና የሚኖር አርብቶ አደር፣ አርሶ አደር ስለሆነ ይህን የማይገልጽ፣ ይህንን የማይመጥን ሚዲያ ሚዲያ ሊሆን አይችልም። የሆነ ጥቂት ማህበረሰብን፣ የህብረተሰብ ክፍልን ለማስደሰት የሚሄድ ሚዲያ ሚዲያ አይሆንም። ኦቢኤንም ሌሎችም ሚዲያዎች ኢትዮጵያና ኢትዮጵያዊነት መመጠን አለባችሁ። ኦቢኤን የተወሰነ መንገድ ጀምሯል። ይህንን እንደ ትልቅ ስራ አይቶ ከቆመ ትልቅ ውድቀት ውስጥ ይወድቃል። ከዚህ በላይ ብዙ ቋንቋዎችን መጨመር፣ ከዚህ በላይ ኢትዮጵያዊነት እንዲጠነክር የሁሉን ህዝብ ማንነት፣ የሁሉን ህዝብ ባህል፣ የሁሉን ህዝብ ቋንቋ የማስተማር፣ የማስተዋወቅ፣ የማበልጸግ ኃላፊነቱን መወጣት አለበት። ሁሉም ሚዲያዎችም ይህንን መከተል ይገባቸዋል። ይህን በማድረግ እያንዳንዱ ተቋም ኢትዮጵያንና ኢትዮጵያዊነትን የመመጠን ተግባር በአባባል ብቻ ሳይሆን በተግባር እያሳየን መሄድ ያስፈልጋል። ይህን ካደረግን ጀግኖች አባቶቻችን፣ በዚህም ትውልድ ያሉት ጀግኖች የመከላከያ ሰራዊት የከፈሉትን መስዋዕትነት፣ መሪዎቻችን የከፈሉትን መስዋዕትነት እውነተኛ መስዋዕትነት ሆኖ አገራችን በሁሉም መስክ ተወዳዳሪ፣ አገራችን በጥቂት እንቅፋቶች የማትንበረከክ፣ ወደፊት የምትራመድ፣ ውርደቶች፣ የድህነት ውርደቶች፣ የኋላ ቀርነት ውርደቶች፣ የስርዓት ውርደቶች ተቀብረው ወደ ላቀ ደረጃ የምንሸጋገርበት ሊሆን ይችላል፣ ይገባልም። ይሄ ትውልድ ይሄን የማድረግ ኃላፊነት አለበት። ይሄ ትውልድም ይሄንን እንደሚያደርግ ምንም ጥርጥር የለኝም። እዚህ ደረጃ ስለደረስን ሁላችንም ያለን ደስታ ይገባኛል። ከፊታችን ያለው መንገድ ግን እጅግ በጣም ውስብስብ፣ ብዙ ውጣ ውረድ ያለው፣ ትንሽ ጠንከር ብሎ ከለቅሶ ውስጥ በመውጣት፣ ከፌሽታ ውስጥ በመውጣት በተረጋጋ መልኩ የላቀ ስራ ለመስራት በደንብ ቆርጠን መነሳት የሚጠይቅበት ጊዜ ላይ ነው ያለነው። ለዚህ ደግሞ ዋናው ትልቁ ሰራዊታችን ኦቢኤን ነው። ኦቢኤን ትንሿን ኢትዮጵያ እየመሰለ እንዳለው ሁሉ አሁንም በሁሉም መስክ ይህንን እንቅስቃሴ ወደፊት እንዲገፋና ኃላፊነቱን እንዲወጣ በዚሁ አጋጣሚ ጥሪዬን እያቀረብኩ፣ ለኦቢኤን የሚያስፈልገውን ነገር ሁሉ የኦሮሚያ ክልላዊ መንግስት እንደሚያቀርብና እንደሚያሟላ፣ ማለት ድጋፍ ለምን እንደምንጠየቅ አላቅም። እናንተ እኮ የኦሮሚያ ክልላዊ መንግስት ሀብትና ንብረት ናችሁ፣ ኦቢኤንን ጨምሮ። አንዳንዴ ትረሳላችሁ፣ እሱን ማስታወስ ያስፈልጋል። የኦሮሚያ ክልላዊ መንግስት ንብረት ነውና ኃላፊነት አለበት የክልሉ መንግስት። ነገር ግን ገቢ ምንጩ ከመንግስት ብቻ አትጠብቁ። ትንሽ ሮጥ ሮጥ ብላችሁ ገንዘብም ሰብሰብ ሰብሰብ እያረጋችሁ ትንሽ አምጡና ራሳችሁን ደግፉ፣ ደሞዛችሁን ጨምሩ፣ ህይወታችሁን ቀይሩበት። ቴክኖሎጂውን የማስታጠቁንና የማጠናከሩን ስራ የክልላችን መንግስት ኃላፊነት ነው። እሱን አጠናክረን እንቀጥላለን። ቅድም የተቀመጠውን ጀነራሉም ጀግና ጀነራል ያስቀመጠውን፣ አምባሳደር ሬድዋን፣ ዶክተር ድንቁም ያስቀመጠውን አቅጣጫ እንፈጽማለን። የእናንተንም ደሞዝ አንጠይቅም፣ እንፈጽማለን። ግን እነዚህ የሚከሱትን ቦርድና ማናጅመንቱን ቢሮ ስመለስ አያለሁ እንዴት እንደምናደርግ። ከዛ ውጭ ግን ኦቢኤኖች በጣም ነው የምንኮራባችሁ። በርቱ፣ ጠንክሩ። በዚህኛው ድል ውስጥ እንዳትቆሙ፣ ለቀጣዩ ድል ተጠናክራችሁ ስሩ። ቀጣይ 3 ሚሊዮን ሳይሆን 30 ሚሊዮን እንድንሸልም በልማት ላይ፣ በትምህርትና ቴክኖሎጂ ላይ፣ በስርዓት ግንባታ ላይ፣ በሀገር ግንባታ ሂደቱ ላይ ኃላፊነታችሁን እንድትወጡ በዚሁ ጥሪዬን አቀርባለሁ። ጠንክራችሁ ስትሰሩ ደግሞ በ3፣ በ30፣ በ300 እያለ ሽልማቱ እያደገ ይሄዳል በተለወጥነው ልክ። በጣም ነው የምወዳችሁ። አመሰግናለሁ።